የእንግዴ ልጃችሁን ብትሸጡት እስከ 50 ሺህ ዶላር ልታገኙበት እንደምትችሉ ታውቃላችሁ?
Ladies, why does your placenta have a street value of almost $50,000?
Turns out this is a $50,000 meal because that's what a placenta is worth.
በዓለም ዙሪያ ሰዎች ከወለዱ በኋላ የእንግዴ ልጃቸውን ከሆስፒታል በመረከብ ሲፈልጉ በጁስ መልክ እየፈጩ፣ ሲያሻቸው ደግሞ አድርቀው በክኒን መልክ እያዘጋጁ እየወሰዱት ነው። በነገራችን ላይ ይሄ ልማድ ከቅርብ ጊዜ ወዲህ ዘመናዊ ነን በሚሉ ሰዎች ዘንድ መደረጉ አስገራሚ ያደረገው እንጂ ከጥንትም የድሮ እናቶቻችን ሲያደርጉት እንደነበረ የሚያሳዩ ጽሑፎች አሉ። ይህንን የሚያደርጉ ሰዎች ለድርጊታቸው የተለያዩ ምክንያቶችን ያቀርባሉ። በዋነኝነት ደግሞ placenta ወይም የእንግዴ ልጅ የሚባለው ነገር በውስጡ estrogen፣ progesterone፣ ፕሮቲን አለው። እንዲሁም ደግሞ ለልጁ ሲባል የተለያዩ ንጥረ ነገሮች በርፉበት የነበረ ነገር ነው። በውስጡ ያለው የ iron መጠንና የተለያዩ ፕሮቲኖቹ ደግሞ ለእናትየው የተሻለ አቅም እንደሚሰጣት፣ ምክንያቱም ያው በአራስነት ጊዜ ከሰውነት የሚፈስ ደም ይኖራል። ከዛ ደግሞ በጡት በኩል ደግሞ የምናጣው energy ይኖራል። ስለዚህ እነሱን ነገሮች ሁሉ ለመተካት ሊጠቅማት እንደሚችልም ያስቀምጣሉ ማለት ነው። ከዛው ጋር ደግሞ ተያይዘው ምን ይላሉ? የጡት ወተትን መጠን እንደሚጨምር፣ ብዙ እናቶች በአራስነት ጊዜ postpartum depression የምንለው ወይም ደግሞ የድብርትና የጭንቀት ስሜት ውስጥ ይገባሉ። ስለዚህ እነዚህን ሁሉ ነገሮች ሊቀንስላቸው እንደሚችል ያስቀምጣሉ ማለት ነው። ሳይንሱ ታዲያ ምን ይላል? ይህንን ብዙም አይደግፈውም። ምክንያቱም በውስጡ ያሉት ሆርሞኖች አንዳንድ ጊዜ ለሆርሞን መዛባት የበለጠ ሊያጋልጡ ይችላሉ የሚል ነጥብ ያነሳል። ምክንያቱም already በሰውነታቸው ውስጥ ያለው የኤስትሮጅን እና የ progesterone amount ቢቀንስም ነገር ግን በተወሰነ ስለሚኖር እዚህ ላይ ደግሞ ከውጭ በብዛት ኤስትሮጅን እና progesterone ያለውን ነገር ስለሆነ placenta ወይም የእንግዴ ልጅ ይህንን በሚመገቡበት ጊዜ ለበለጠ የስሜት መለዋወጥ ወይም ደግሞ የሆርሞን መዛባት ሊያጋጥማቸው ይችላል ብሎ ያስቀምጣል። ከዛ በተጨማሪ እንግዲህ የሚዘጋጅበት መንገድ ንጽህናውን ያልጠበቀ ከሆነ ደግሞ ለ bacterial infection ሊያጋልጥ እንደሚችል ያሳያል። እንደውም ይሄ bacterial infection ከእናትየው አልፎ ህፃኑንም ሊያጠቃ የሚችል አይነት፣ ምክንያቱም ጤናማ ባልሆነ ሁኔታ በተዘጋጀ ነገርን በመውሰዷ ምክንያት ህፃኗ ለ bacterial infection ተጋልጦ ወደ ሆስፒታል admitted የሆኑ፣ ሆስፒታል የገቡ ህፃናትን ታሪኮች አሉ። ስለዚህ መውሰዷ አይደገፍም ማለት ነው። ከዛ በተጨማሪ አንዳንድ ሰዎች ላይ ደግሞ በውስጡ ያለው የ amino acid ወይም ደግሞ ፕሮቲን የምንለው የተለያዩ አይነት አለርጂዎችን develop እንዲያደርጉ ያደርጋቸዋል እና በዛ ምክንያት የተለያየ ቁስለት መውጣት፣ የሚያሳክክ ነገር ከዛ ጀምሮ ለብዙ ጉዳቶች ሊያደርሳቸው እንደሚችልም ያሳያል ማለት ነው። ከዛ በተጨማሪ በኛ ሀገር ለምሳሌ ከባድ ነው አይደለ? በባህላችንም ራሱ ለማሰብ imagine ለማድረግ ራሱ ይከብዳል እና ከዛ አንጻር ከእምነታቸው ከባህላቸው ጋር የሚወጣ ነገር በመሆኑ ምክንያት ለበለጠ ጭንቀትና ድባቴ ሊያጋልጣቸው ይችላል ይላል ማለት ነው። ሰዎች አኗኗራቸው ዘመናዊ ሳይሆን በፊት አንዳንድ ሀገራት ላይ ያደርጉት እንደነበረ የሚያሳዩ ጽሁፎች እንዳሉ ያሳያል። ነገር ግን ከጊዜ በኋላ ደግሞ በተለያየ ምክንያት ያንን ነገር እንደተውት ነው የሚያሳየው። እውነት ይሄንን placenta ወይም የእንግዴ ልጅን መመገብ ለእናትየው ጥቅም ያመጣል የሚለው ነገር በግልጽ የተቀመጠበት ጥናት ስለሌለ አለማድረጉን ነው ማለት ነው የሚመክረው። እንደ አሜሪካ ያሉ ሀገራት ላይ ይህንን ነገር ማድረግ ከህግ አንጻር አያስጠይቅም። ራሳችሁ ከሆነ መብታችሁ ነው። Even ከወለዳችሁ በኋላ ትፈልጉታላችሁ ወይ ተብሎ ይጠየቃል። በነገራችን ላይ ትፈልጉታላችሁ ተብሎ ይጠየቃል። እኛ ሀገርም ግን የሚጠየቀው ይሄ የመብላት culture ኖሮ ሳይሆን አንዳንድ ሰዎች የእንግዴ ልጁን ወስደው መቅበር ይፈልጋሉ። ራሳቸው የሚያውቁት ቦታ ላይ ማድረግ ይፈልጋሉ። እትብት የተቀበረበት ቦታ ምናምን ከሚለው አንጻር ማለት ነው። እና እንደዚህ አይነት ነገር አለ እንጂ የመብላት ወይ ደግሞ ለሌላ አገልግሎት የማዋል ነገር አልተለመደም። እንደ አሜሪካ ባሉ ሀገራት ውስጥ ደግሞ በአብዛኞቹ ከተሞች ውስጥ የሌላን ሰው የእንግዴ ልጅ መግዛት ወይ ደግሞ ለገበያ ማቅረብ በሕግ የሚያስጠይቅ ተግባር ነው እና ቅጣት አለው። ነገር ግን በሕገ ወጥ መንገድ እስከ 50 ሺህ ዶላር የሚሸጡ website ኦች ደግሞ አሉ ማለት ነው። ሰዎች ብቻ ሳይሆን ድመትን ጨምረው የተለያዩ አጥቢ እንስሳት ከወለዱ በኋላ የእንግዴ ልጃቸውን ራሳቸው እንደሚመገቡት የሚያሳዩ ነገሮች አሉ። ይሄ ደግሞ የበለጠ ጥንካሬን ለማግኘት ሲሉ እንደሚያደርጉት ማለት ነው። እና እንዳልኳችሁ ደግሞ አንዳንድ የጥንት ጽሁፎች ላይ ደግሞ የድሮ ሰዎች ይሄ ነገር ያደርጉት እንደነበረም ይገልጻሉ ማለት ነው። ስለዚህ በዚህ ዙሪያ ያላችሁን ሀሳብ comment ላይ አስቀምጡልኝ። እኔ በበኩሌ ግን አጥሚትና ገንፎዬ ይሻለኛል ባይ ነኝ። በጣም እንዲሁ imagine ለማድረግ ራሱ የሚከብድ ሀሳብ ነው ማለት ዝግንንን የሚል ነገር ነው። እናንተ ምን ታስባላችሁ እስቲ?
እና comment ኣች ላይ እንግዲህ ሀሳባችሁን አስቀምጡልኝ። ይሄ ነገር ደግሞ የገጠማችሁ ሰዎችም ካላችሁ አሳውቁኝ ማለት ነው። ለዛሬ እንግዲህ ነገሩን እንደተደነቃችሁበት ተስፋ አድርጋለሁ። እንደተለመደው ሀሳብ አስተያየታችሁን comment ላይ አድርጉልኝ። እማ ዛሬ like፣ share፣ subscribe ካላደረጋችሁ subscribe አድርጉ። በቀጣይ ቪዲዮ እስከምንገናኝ ድረስ ቻው ቻው።